صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول።
ሰላም ሰላም፣ የተወደዳችሁ የሜዳችን ታዳሚዎች እንደምን አላችሁ? ሳብ ሳብ አረጉ በእኛ ላይ ሊነዱ፣ እስኪ እናየዋለን ካስኬደ መንገዱ ይላሉ። እንግዲህ ሼህ አደም ደርቃ።
ሳብ ሳብ አረጉ በእኛ ላይ ሊነዱ በል፣ ሳብ ሳብ አረጉ በእኛ ላይ ሊነዱ፣ እስቲ እናየዋለን ታስከደ መንገዱ በል፣ እስቲ እናየዋለን ታስከደ መንገዱ።
በጣም አስገራሚ ሰው ናቸው። ያው በነሽ መንዙማ ስራቸው ውስጥ ካለ ስንኝ ውስጥ ነው የመዘዝኩት። እንግዲህ ይህን ያለ ምክንያት አላመጣሁትም። ዛሬ አረፋ ነው፣ የእርድ በዓል ነው። እንግዲህ መስዋዕትነት በዓል ነው ተብሎ የሚታሰበው የአረፋ በዓል በእርግጥም የተደረገበት ትልቅ መስዋዕትነት የተከፈለበት የእርድ በዓል ነው። ይህን አስታከን እንግዲህ የሼህ አደም ደርቃን ደርቃ መንዙማ ውስጥ ከእሳቸው ውስጥ እነኝን ስንኞች በምክንያት ነው የወሰድኳቸው። ምክንያቱም ዛሬ እስኪ በአረፋ በስማቸው ከመነገድ ባለፈ በስማችን ስለሚያርዱ ሰዎችና በስማቸው እንግዲህ ያረዳቸውና የታረዱ፣ በተለይ ከሰሞኑ ጋር አያይዘን ካየነው ወሎዬዎች ወይ ደግሞ የወሎ ሙስሊሞችን እናነሳና ከወቅቱ እንዳልኳችሁ ሰኔ ጩኸትና የሰኔ ጯሂዎች፣ የሰኔ ጅቦች፣ የሰኔ መከራዎች የሚመጡት እንዲሁ ከዛው ጋርም ተያይዞ ስለሆነ የነ ግብፅ ሴራ ከጀርባው ስላለ አሁን የነዚህ መታረድም ሰሞኑ በዚህ እርድና እልቂት እንድንባላ መፈለጉም የነ ግብፅ ሴራ ከመሆኑ አንጻር እስኪ ከዛሬ ከአረፋ ከእርድ በዓል ጋር አያይዘን በእርግጥ ብዙ በስማቸው የሚነግዱ አሉ። በአማራ፣ ኦሮሞ እያሉ በስማችን የሚነግዱ ብዙ አሉ። ግን እኛ መርሳት የለብንም የተደረገውን ግፍ የሚፈለገውን ግብ እንዲመታ ሁለቱን ብሔሮች ለይቶ ከዛ ኢትዮጵያን ወደ ፍጻሜዋ ወደ ገደሉ አፋፍ መግፋት ላይ ሳይሆን ሁሌ ምክንያቱ ምንድን ነው መሰረቱን እየመረመርን የሚገድሉን ሰዎች በስማችን የሚያርዱ ሰዎችን ማጠየቅ ስላለብን እኛ ለዚህ አካባቢ ንግድና ለፖለቲካ ትርፍ ሳይሆን የምር ጉዳዩን ማሰብን መጠየቅም ስለሚያስፈልግ በተለይ ዛሬ አረፋ ነው። በዚህ አረፋ በዓል ላይ የታረዱ ሙስሊሞች ናቸው እንግዲህ የተገደሉት። ከወሎ እዛ ሄደው በተለያየ ምክንያት እዛ የሰፍሩ የነበሩ፣ እዛ ይኖሩ የነበሩ ወሎዬዎች ሙስሊሞች ናቸው የታረዱት። ከዚህ እርድና ግድያ ጀርባ እንዳልኳችሁ የሰኔ ድግስ አለ፣ የሰኔ ዳንኪረኞች አሉ፣ የሰኔ ጅቦች ተሳታፊ ናቸው። እነኚህ ማለት እነ ግብፅ ናቸው። ለምሳሌ ዛሬ ከአረፋ ጋር እያይዤ በተለይ በስማችን የሚያርዱ አሉ አራጆቹ። እነ ግብፅ ይዘው የመጡት ስለት ወይ ደግሞ ቢላዋ ልንለው እንችላለን ባለ ሁለት ስለትና የማይሰራ ነው። ለዚህ ማሳያም የታረዱ ወገኖቻችንን በዚህ በአረፋ ስንዘክር በጣም ጎልቶ የምናየው ነው። ባለ ሁለት ስለት ነው። አሁን ሸኔ የያዘውና ያረደበት ካራ ባለ ሁለት ስለት ነው። አንዱን አሳካውበት ሲል ሌላኛው ስለት ግን ራሱን አርዶታል። ወይ ደግሞ እንቆርጥበታለን ብለው እናሳካበታለን ብለው የመጡት ስለት አንድ ነው፣ ግን በሁለቱም በኩል እየቆረጠ ነው ያለው። የነ ግብፅ calculation እና ስሌት ምንድን ነው? በተለይ ልክ ኦሮሚያን ማዕከል አድርገን እንደነ ኦነግ ያሉ ኃይሎችን ሲጠቀሙ በእነሱ በኩል ኦሮሞና እስልምናን አያይዘን እንጠቀማለን የሚል የተሰራ calculation በጣም በግልጽ የሚታወቅ ስሌት ነው ይዘው የመጡት። ይሄ ስሌት እንዴት አደገኛና የተሳሳተ እንደሆነ ሌላኛው ስለትም መልሶ ራሳቸውን እንደሚቆርጥ እና ኢትዮጵያ ውስጥ በዘላቂነትም እንደማይሰራ በጣም አጭር ነገር ለማንሳት የመጣሁት፣ ብዙ ነገር ለማውራት አይደለም። አረፋ ነው በእርግጥ፣ ግን በዚህ ጊዜ በወገኖቻችን ከመነገድ ይልቅ የእነኚህ ወገኖቻችንን ማሰብ፣ መዘከር፣ ዋጋቸውን ማየትና የአራጆቻቸው ወይ ደግሞ የእኛም ጭምር በስማችን የሚያርዱ ሰዎች እንዴት የተሳሳቱ እንደሆኑ ለማንሳት ነው። በዚህ በእርድ በዓል ወገኖቼን በስማቸው እንግዲህ እንዘክራቸው ብዬ ያልኩት። ቅድም የሼህ አደም ደርቃን መንዙማ ያነሳሁት ያለ ምክንያት አይደለም። ሳብ ሳብ አረጉ በእኛ ላይ ሊነዱ፣ እስኪ እናየዋለን ካስኬደ መንገዱ። አሁን ያለው የነ ግብፅ ስሌትንም ይዘን ብንሄድ የአማራ ፖለቲከኞችንም አክቲቪስቶቹን ማለት ነው የኦሮሞ ፖለቲከኞችንም ጭምር እንዲህ ብናያቸው ይሄ በደንብ የሚያስኬድ ነው። ሁሉም በእናንተ ላይ ካልነዳን እያለ ያለ ነው። እንግዲህ ምንም መካድ የሌለበት በወሎ እነ ሼህ አደም ደርቃም አሁንም ባሉት ጭምር ማለት ነው ብዙ የምናውቀው ነገር ስላለ በወሎ ዱዓ መስዋዕትነት ሀብት የቆመችን ሀገር እንግዲህ ለወሎ እየተከፈለ ያለው ወይ ደግሞ እነሱ እየከፈሉ ያሉት ህመም ወይ ስቃይ የሚመጥናቸው አይደለም። ከምንም በላይ ማንክደው በእነሱ ዱዓን የቆመ ነው። ወይ ደግሞ እንደዚህ እንደ ወሎ ያለ የተሰባጠረ ማህበረሰብ ኢትዮጵያን ይወክላል ተብሎ የሚታሰብ ማህበረሰብ ከዚህም ከዚያም ዱላ የሚበዛበት አሁን ሲነግዱባቸው አይደለም ማየት ያለበት። ለምሳሌ የግብፅ ስሌት እንዳልኳችሁ ቅድም ኦሮሞና እስልምናን አያይዘው ለማጥቃት ነው ኢትዮጵያ ውስጥ የሚያስቡ፣ በተለይ ኦሮሚያ ላይ ሲስፋፉ ኦነግን ሲጠቀሙ ይህ የሚያርደው ኃይል ራሱ እስላም ነው ወይ የሚለው ራሱን የቻለ ጥያቄ አስደንጋጭ ምላሽ ላይ የሚያደርሰን ቢሆንም ግን እነኚህ ሰዎች እንዳልኳቸው ኦሮሞንም ህዝብ አይወክሉም፣ እስልምናውንም አይወክሉም። የነ ግብፅንም ግብ እናሳካለን ብለው ቢሉም ሁለቱም ስለት እንደሆነ ግን አላስተዋሉ። በእነሱ ድጋፍ እያረዷቸው ያሉት ወለጋ ላይ እያረዷቸው የጨፈጨፏቸው ወሎዬዎች ሙስሊሞች ናቸው። ይሄ ነው የዚህ ስሌት አደገኛም የማይሰራም የፎረሸው መልሶ ራሳቸውን የቀላና ዘላቂ የማይሆነው። ከዚህ በላይ በአረፋ እናንሳ ጎልቶ መነሳት ያለበት በእስልምና ከምንም በላይ ጎልቶ የሚነሳ ጉዳይ አለ። የእስልምና ወንድማማችነት የሚባል። እስልምና ወንድማማችነት ስንል ይሄ ከምንም በላጩና የእስልምና ማዕዘን ከምንለው ውስጥ አንዱ ነው። እስልምና አንድ ሙስሊም ወዳጅ፣ አንድ እኔ ሙስሊም ነኝ፣ አንድ ሙስሊም ኦሮሞ ቢሆን አማራም ቢሆን እንኳን ኢትዮጵያ አይደለም ከኢትዮጵያ ውጭም ቢሆን እስላም ከሆነ ብቻ ወንድሜ ነው። እስላም ነው ያልኳችሁ፣ በእስልምና የሚነግድ በሃይማኖት የሚነግድ ሳይሆን እስላም ከሆነ በቃ ለእኔ ከምንም በላይ ነው። እስልምና ወንድማማችነት በላጭ ነው። ከብሔርም ከምንም በላይ ነው እስልምና ወንድማማችነት። ይህንን መርህ የጣሰ ነው። የሚደግፉት ሙስሊም ነን ብለው ነው፣ ሙስሊም እንወክላለን ብለው ነው። ከዛ በኋላ ኦሮሞና ሙስሊምን እንዲቆርጥላቸው ነው ስለት አስይዘው የላኳቸው። የሚቆርጡትም ሰዎች ሙስሊም አይደሉም፣ ወይ ደግሞ እስልምናን አይወክሉም፣ እስልምና ስነ ምግባር የላቸውም። የሚያርዷቸው ሙስሊሞች ናቸው። በየትኛውም መመዘኛ የማይሰራ ስለት ይዘው ነው የመጡት። ይሄ እስልምና ወንድማማችነት በላጭ የሚለውን ለፖለቲካ ንግድ በየአቅጣጫው ጫካ ያሉት ብቻ ሳይሆን አዲስ አበባ ቁጭ ያለው፣ መስጊድ አካባቢ የሚዞረውም፣ ቤተክርስቲያን አካባቢ እንደዛ ያለው የሃይማኖቱ መሰረት የሃይማኖቱ አስተምህሮ የእሱ ሚዛን ይበልጣል የሚባለውን ሁሉ አፍርሶ ሁሉም በስማችን የሚያርድና የሚነግድ የሆነበት ነው። እንግዲህ ይሄ የማይሰራው ስሌት ያልኳችሁ ሸኔ በግልጽ ያረጋገጠው ልክ እስልምናና ኦሮምኛን አጣብቆ እሱ መሄዱ እኮ ችግር አልነበረውም፣ ግን ስሌቱ ሲጀመር የማይሰራና ራሱንም እየቆረጠ ያለ ነው። ይህን የነ ግብፅ ሴራን በራሱ በሸኔ በኩል ማረጋገጥ እንችላለን። ከሌላ ውጭ ግን እንዳልኳችሁ እነሱን በአማራነታቸው ሲያርዱ እስልምናውንም አብረው ቆርጧል። እንግዲህ ምንም ምክንያት reason የላቸውም ነው ብላችሁ። ከዛ ውጭ ግን ይህን የሚያርዱ ሰዎች ዝም ብለን እንዲያውም ከነግብፅ ሴራ መለስ ራሱ ብናደርገው ምን ነው ወሎ የኦሮሞ ነው ብላችሁ ተከራከርን። የኦሮሞ አክቲቪስቶችም እኮ አላችሁ አይደል? የአማራውን በኋላ እናየዋለን። በሌላኛውም ስሌት ብናየው የኛ ነው ብለው የሚከራከሩለትን የሚነግዱበትን ሰው ሲያስፈልግ በስማችን ያርዳሉ እንጂ እኛን አይመስሉም፣ አይወክሉም። ምክንያቱም ከአማራነታቸው ባሻገር እንኳን ብናይ ወሎ ኦሮሞ ነው የሚለው ትልቁ ሌላኛው መከራከሪያቸውን ደግሞ አብረን እዚህ ጋር ማንሳት እንችላለን። እንግዲህ በስማችን የሚያርዱት እንደ ብሔርም እንደ ሃይማኖትም እንደ ሀገርም ያሉትን በሙሉ ማየት እንችላለን። አሁን እንዳልኳችሁ እንዲህ ወገኖቻችንን ከማሰብ ጉዳዩን ከመመርመር ወደ መፍትሄ ከመሄድ ይልቅ መነገር ነው የተያዘው። እንዳልኳችሁ የኦሮሞ ጽንፈኞች ብቻ ሳይሆን የአማራ ጽንፈኛም በደህናው ጊዜ ለአማራ አካባቢና ለአማራ እዛ አማራ አካባቢ እንግዲህ ላሉ ለወሎ ተወላጆች ደግሞ ለወሎ አካባቢ ያላቸው እይታ እጅግ ፍጹም የተለየ ለማቀፍ የሚቸገሩበት ለማካተት የሚቸገሩበትን ፖለቲካ መሬት ላይ ቆሞ የምናየው ነው። እንደ ሃይማኖትም እንደዛ ነው የሚነገደው። የእስልምና ወንድማማችነት በላጭ ነው ካልን መጀመሪያ ብሔር ምናምን ምናምን ሲወሸቁ እያየ ነው። አሁን ሁሉም በሃይማኖት ውስጥ ያሉት ከወንድማማችነት ይበልጣሉ፣ የእስላማዊ ወንድማማችነት ከሚባለው ማዕዘን ይበልጣሉ ወይ ብለን መጠየቅ እንወዳለን። እንደ ሀገርም እንደዛው ሰሞኑ በኢትዮጵያ ሕመም፣ በኢትዮጵያ ስቃይ፣ በኢትዮጵያ ሞት የሚነግዱ ጭንብል ያጠለቁ በኢትዮጵያ ስም የሚነግዱ፣ በአድዋ ስም የሚነግዱ፣ በጥበብ ስም የሚነግዱ በሙሉ ጭንብል ያጠለቀ በስማችን የሚያርድና ወይ ደግሞ እዚህ ቁጭ ብሎ የሚያሳርድ ነው። ይህንን በጣም ማሰብ ያስፈልጋል። በተለይ እንደ ዛሬ እንደዚህ የእርድ በዓል የመስዋዕትነት በዓል በሚባልበት ጊዜ ሁሉም ለመስዋዕትነት ዝግጁ የሆነ ብቻ ሳይሆን መስዋዕት ሊያደርገን ያውም ለማይረባ፣ ለማይገልጸን፣ ለማይመስለን ዓላማ ማለት ነው። ስለዚህ ከዚህ ባሻገር ካየነው አሁን በስማቸው የታረዱት የወሎ ማህበረሰቦችን ብቻ ሳይሆን አሁን የኦሮሞንስ በግድ አያዘምቱትም ወይ ነኝ? አሁን ሸኔ የምንለው ኃይል ለማንም እንደምታውቁት እኮ በግድ ያዘምታል። ከዛ በኋላ ደግሞ ገንዘብ ላኩ እያለ ቤተሰቦች ያሰቃያል። ከዛ በኋላ ለምን ሌላኛውን ደገፋችሁ ብሎ እንግዲህ ኦሮሞን ወክላለሁ እያለ ሌላኛው ኦሮሞ ወንድሙ ወይ ብልጽግና ወይ ሌላ ፓርቲን ስለደገፈ የሚያርድበት፣ የሚገድልበት፣ የሚያጠፋበት፣ የሚያሳቅቅበት ነው።
ስለዚህ የራሱን ኦሮሞ የሚታገል ጭራሽ ኦሮሞነትን ሊሰርዙ የሚቃጡ ሰዎች ናቸው እነኚህ። እንደምታውቁት ጠቅላይ ሚኒስትሩን ጭምር አብዛኛ በጣም ጽንፍ የረገጡ ፖለቲከኞች የአብይን ኦሮሞነት እስከ መካድ እስከ መንጠቅ የሚሄዱ ናቸው። በኦሮሞ ስም እየነገዱ ኦሮሞነትን ለመንጠቅ ይሄ ከኦሮሞ ከጠለቀው ባህል ፍጹም የተነቀለና ንቅል የሆኑ ማንንም የማይወክሉ ናቸው ስንል በሁሉም አቅጣጫ ብናየው የሚሰራ ነው። እንግዲህ ወደ አማራ አክራሪነት ብናመጣውም፣ ይቅርታ ጉንፋን ስለያዘኝ ትንሽ በየመሃሉ ትንፋሽ መወስደው ለዛ ነው። ወደ አማራ አክራሪነት ብናመጣውም ይሄ ወሎን ሲሞት ብቻ ቅድም እንዳነሳሁት የሚነግዱበት፣ በሰላም በትግሉ ጊዜ ብዙ የፖለቲካ ቁማሮች የሚፈጸሙበትና ግብግብ ያሉበት ነው። በምንም በላይ ግን እነኚህ በዛም ጎራ በአማራ ጽንፈኝነትም ይሁን በኦሮሞ ጽንፈኝነት በኢትዮጵያ ካባ ስር የተደበቁትንም ቢሆን ከምንም በላይ ጠቅለን ካየናቸው ከወያኔ ጋር የተጋቡ ተላላኪዎች ናቸው። የብሔር ንግድ እንጂ የሁሉንም ብሔር የማይወክሉ፣ የማያውቁ፣ ለብሔሩ የማይሰሩ፣ የማይመስሉ ጠላቶችና ተላላኪዎች ናቸው። በእኔ ቋንቋ እነኝን ወያኔ first ነው የምላቸው። መነገጃ ነው። ኦሮሞ first፣ አማራ first፣ ኢትዮጵያ first እያሉ የሚነግዱት እዛ ካባ ውስጥ እየተደበቁ እንጂ ማንንም የማይወክሉና የማይመስሉ ከመቀሌ ከመሸገው ጁንታ የሰው ልጆች ሁሉ ጠላት ጋር ጋብቻ የፈጸሙ ደናቁርትና ጨካኞች ናቸው። ይህን በዚህ ልክ ሁላችንም ወደፊት እየመጣን ብዙ ልናወራበት የምንችል ነገር ግን እንዳልኳችሁ ቅድም በስማችን ያርዳሉ። ሰሞኑ በሚያሳዝን ሁኔታ የተጨፈጨፉ ወገኖቻችንም በስማቸው የሚነግዱ ሰዎች ያረዷቸው ናቸው። እንደማያዋጣ የምታውቁት የብሔር ፖለቲካ ኢትዮጵያን ለማፍረስ እንደሆነ የምታውቁት አማራ ገደልን ብለው ሄደው ይጨፈጭፋሉ። እዚህ ጋር በስማቸው የሚነግደው አማራ ተገደለ ብሎ ይጮሃል። አልገደሉም። እነኚህ ሰዎች ግብፅ ስለት አስይዛ ስትልካቸው አማራን ጨፍጭፉ ኦሮሞ ናችሁ ላይ ሰጠቻቸው። ኦሮሞ ናችሁ ሙስሊም ናችሁ ብላ ግን አይወክሉም። ሁለቱንም ኦሮሞንም ሙስሊሙንም አይወክሉም። ሄደው ቆረጥን አሉ። የቆረጡት ግን እስልምናንም ነው፣ አብረው ሙስሊሞች ናቸው የታረዱት። ስለዚህ እነዚህን ወገኖች በሰሞኑ መታረዳቸው ብቻ ሳይሆን እኔም ብዙ ጊዜ እንዳልኳችሁ ብሔር ላይ ካልተለጠፋችሁ ነፃ ሆናችሁ ካሰባችሁ ለማሰብ አትቸገሩም። እኔ እንዳልኳችሁ ብሔር ውስጥ የለሁበትም ብዙ ግን ብዙም እንዲያውም አካባቢውን አላውቀውም፣ ግን ማንነቱን እጅግ በጣም የምንመሰክርለት ቅድም እንዳልኩት በወሎ ዱዓ የቆመች በወሎ መስዋዕትነት ሀብቱ እንዳልኳችሁ የሚባሉበት እዛ ራያ አካባቢ ምናምን ያለው የተፈጥሮ ሀብቱ የሚባሉበት ራሱ ህዝቡ ወርቅ የሆነ ህዝብ ነው። እንዲሁ ስለ የብሔር ጉዳይ የሃይማኖት ጉዳይ ያልገደበው ኢትዮጵያን ሊወክል የሚችል ግን ዱላ ከዚህ ከኦሮሞ ጽንፈኛውም ከአማራ ጽንፈኛውም ከኢትዮጵያኒስቱም ጭምር moderate ሲሆን ለምሳሌ ለጠቅላይ ሚኒስትሩ አዎንታዊ አመለካከት ነበራቸው በሚል ታስታውሳላችሁ። የለውጡ ማግስት ከዛ እስከ ዘመቻው ድረስ ጭምር የሚወርድበትን ዱላ። ስለዚህ በስማችን ነው የሚያርዱት። ብሔር አንስጣቸው። ማንንም አይወክልም። ያረደው ማንንም አይወክልም። የታረዱትን በእንትን ምክንያት ታረዱ ቢባልም እንዳልኳችሁ calculation ኑ የማይሰራ ነው። ሁለቱም ለቁማራቸው ሲሉ ነው ይሄን የሚጠሩት። በሌላም በኩል አልታረዱም ወይ ደግሞ እንትን አይደሉም ብሎ deny ለማድረግ ሳይሆን እነሱ ያን የሚፈልጉት የራሳቸውን ግብ ለማሳካት ነው። በአረፋው ከዚህ በላይ ብዙ አልጨቅጭቃችሁ፣ አጭር መልዕክት ለማስተላለፍ ነው የመጣሁት። ግን በዚህ በአረፋ ቀን ከመብላት ከመጠጣት ባሻገር እንዲሁም በስማቸው እንደሚነግዱ ሰዎች ከማጨብጨብ ባሻገር በበዓሉም እንዘክራቸው። የመስዋዕትነት የእርድ በዓል ነው አረፋ። በዚህ የእርድ በዓል ግን እኔ እነኚህ ሰዎች ስለኛ መስዋዕት እንደሆኑ አስባለሁ። ከዛ በላይ ግን ቅድም እንዳልኳችሁ ያረዷቸው ሰዎች ምንም ዓላማ የሌላቸው፣ ምንም ግብ የሌላቸው፣ ራሳቸውንም እንደበሉ ለማሳየት ጭምር እንዲሆን ብዬ ነው። የወገን ሞት እጅግ በጣም ያማል፣ ያሳዝናል። በተለይ ዛሬ በአረፋ ቀን ማሰብ ተገቢ ስለሆነ ያሰብኳቸው፣ ግን እያለቀስንም እየታመምንም እያነከስንም ቢሆን ጠቅላይ ሚኒስትሩ እንዳሉት ተራራውን ከመውጣት የሚያግደን ኃይል የለም፣ መኖርም የለበትም። ቁማሯን እንዳልኳችሁ ነው። ብሔር የሚጠሩት ሁሉም ለራሳቸው ቁማር ሲሉ ነው። ሀገር የሚጠሩት ለራሳቸው ቁማር ሲሉ ነው እንጂ ከሀገርም ከሰውነትም የወረዱ አውሬዎች ናቸው። ጫካ ውስጥም ከተማ ውስጥም እዚህ መንደርም የተወሸቁት። ስለዚህ የምር ችግሩን በመመርመር መፍትሄ በማዋጣት ተራራውን ለመውጣት የቻልነውን ሁሉ እናድርግ። ካልቻልን ግን አንጎትት፣ ወይ ደግሞ በስማችን አትነግዱ፣ በስማችን አትረዱ። ለሞቱት እንግዲህ ጀነተል ፊርደውስን እንዲወፍቃቸው እመኛለሁ። ዱዓ እናደርግላቸው። ለኢትዮጵያችንም እንዲሁ ዱዓ ያስፈልጋል። በህይወት ላሉት የሚጠቅም ነገር እንስራ። በተረፈ ሁላችሁንም ወገኖቼን እንኳን አደረሳችሁ። ትልቁን ግን ብሔራዊ በዓላችንን እችን ሀገር ማሻገር ነውና እሱን ለማድረግ ደግሞ ሁላችንም የበለጠውን በመስራት እንትጋ። አብራችሁን ስለነበራችሁ አመሰግናለሁ። እያንዳንዳችን ድርሻችንን በማዋጣት እቺ ሀገር እየወጣች ያለችውን ተራራ ጫፍ ላይ እንውጣና ብርሃኑን ለማፍካት እንጣር። ኢትዮጵያችን በሁላችንም ጥረት ታፍራና ተከብራ ለዘላለም ከመኖር የሚያግዳት ኃይል የለም። እሱን እናድርግ። ለአብሮነታችሁ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላም ሁኑ። በድጋሚ ለሙስሊም ወገኖቼ ወንድሞቼ በሙሉ እንኳን አደረሳችሁ። ሰላም ሁኑ።